ሰላም ውድና የተከበራችሁ ቤተሰቦች፣ ዛሬም እንግዲህ እንደተለመደ አስተማሪ በሆነ ቪዲዮ ተመልሻለሁኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜ የምለቀቀውን ቪዲዮዎች ወደ እናንተ እንዲደርስ ማድረጋችሁን አትርሱ። እንዲሁም ጠቃሚ ቪዲዮ ነው ካላችሁ like እና share ማድረጋችሁንም አትርሱ። በዛሬ ቪዲዮአችን አንድ application ብቻ በመጠቀም private text እንዲኖረን ማድረግ እንችላለን ማለት ነው። ያ ማለት ከሰዎች ጋር የምንጻጻፈው ወይም ደግሞ የተላላክነው document ኦች፣ ፎቶዎች እንዲሁም የተለያዩ ፋይሎች በፍጹም በሌላ ሰዎች እንዳይታዩ ማድረግ ማለት ነው። ለምሳሌ ስልካችን password ባይኖረው ወይም ደግሞ ስልካችን ቢጠፋ አሊያም ቤት ሆነን ቤተሰቦች ስልካችን ቢያገኙ ምንም አይነት ምስጢራዊ ነገሮች እንዳያገኙት ይረዳናል ማለት ነው። በተጨማሪም ለስልካችን አለመጨናነቅ ይጠቅማል። ስለዚህ እሱን እንዴት ማስተካከል እንዳለብን አሁን አሳያችኋለሁኝ። ቪዲዮን እስከ መጨረሻ ተከታተሉት። Application ኑ Play Store ላይ ገብታችሁ ልክ እኔ እዚህ ጋር እንደጻፍኩት Ninjagram ብላችሁ ከጻፋችሁት መጀመሪያ ላይ ይወጣላችኋል። እሱን አንድ ጊዜ click አድርጋችሁ download ታደርጉታላችሁ። እሺ ቤተሰቦች፣ download ካደረጋችሁ በኋላ application ኑ ይሄን ይመስላል። አንድ ጊዜ click አድርገን እንከፍታለን። በመቀጠልም start messaging የምትለዋን አንድ ጊዜ click እናደርጋለን። ከዛ እንደዚህ interface ይመጣላችኋል። ከዛ join Telegram የምትለዋን አንድ ጊዜ click አድርጋችሁ ትከፍቱታላችሁ። Join Telegram የምትለዋን ከከፍታችሁ በኋላ እዚህ ጋር ቴሌግራማችሁን ያመጣል። ቴሌግራም ላይ አድርገን okay እንላለን። በመቀጠል እንደዚህ ወደ ቴሌግራም ከወሰዳችሁ በኋላ join ብላችሁ ትወጣላችሁ። ከዛ እዚህ ጋር እንደምታዩት ያላችሁበትን ሀገርና ስልክ ቁጥራችሁን ካስገባችሁት በኋላ ከታች ያለችዋን box click አድርጋችሁ ከዛ next ማለት ብቻ ነው የሚጠበቅባችሁ። እኔ አሁን ሞልቼ ያሳያችኋለሁ። ይኸው ሞልቻለሁ እንደምታዩት። ከዛ በመቀጠል እዚህ ጋር በስተ ቀኝ ያለችዋን የ next ምልክት አለች። እሷን አንድ ጊዜ click በማድረግ next እላለሁ ማለት ነው። በመቀጠል እዚህ ጋር ስልክ ቁጥራችሁ ላይ ኮድ ያመጣላችኋል ወይም ደግሞ የ verification code ማለት ነው። እዚህ ጋር ታስገቡታላችሁ። እኔ አስገብቻለሁ። ይኸው continue ብዬ ከፍቻለሁ ማለት ነው። ልክ እንደ ቴሌግራም ነው ስትከፍቱት፣ ልክ በዚህ መልክ ይከፍትላችኋል። አሁን application ኑ ከቴሌግራም የተያያዘ ነው፣ እንዲሁም ከኢንስታግራምም የተያያዘ ነው። እኔ አሁን የማሳያችሁ ግን በቴሌግራም ብቻ ነው። So እነዚህን አሁን እንዴት አድርገን ነው፣ እዚህ ጋር ያሉትን መአት text ኦች ሊኖራችሁ ይችላል። So እነዚህ text ኦች ሌላ ሰው እንደው ገብቶ ስልኬን እንዳያይ ማድረግ እንዴት ነው የምችለው ካላችሁ አሁን እሱን አሳያችኋለሁ። በመጀመሪያ እዚህ የተደረደሩትን text ኦችን ጫና አድርገን በመያዝ እነዚህን አሁን
There. Subscribe to my channel. And also press this bell icon.
እቺን passcode lock የምትለዋን አንድ ጊዜ click አድርገን መቆለፊያ ወይም ደግሞ የራሳችን PIN እናስገባለን። ከዛ በኋላ set እናደርጋለን። So እኔ አሁን የራሴን password አስሬያለሁ፣ እናንተ ሊኖራችሁ ይችላል። ከዛ አሁን ከፍቼ ገብቼ አየዋለሁ። እዚህ ጋር እንደምታዩት አሁን ለእናንተን እያወራሁት hide ያረኩት ወይም ደግሞ የደበቅኩት ነው። አሁን በጣም ብዙ ወይም ደግሞ ሁሉንም በሚባል ደረጃ እንዳይታይ፣ እዚህ ስልክ ላይ ስልኬን ሰው ቢይዞ ራሱ እንዳይታይ ወይም ደግሞ እንዳያገኙት ማድረግ እንችላለን የሚለውን አሁን አሳያችኋለሁ። እዚህ ጋር እንደምታዩት ጫን በማድረግ message ኡን ጫን አድርገን እንይዛለን። ይኸው click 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 አደርጋለሁ። ሁሉንም click አረጋለሁ። So እንደዚህ click አድርገን ከጨረስን በኋላ ምን እናደርጋለን? በስተቀኝ ሶስት ነጠብጣብ አለች። እሷን አንድ ጊዜ click እናደርጋለን። እዛ በኋላ hide የምትለዋን እንነካለን። እዚህ ጋር እንደምታዩት ይኸው እንደምታዩት እዚህ ጋር ተደርድሮላችኋል። So ከዛ በስተቀኝ ያለች በስተግራ ያለችዋን ሶስት ነጠብጣብ ነክተን setting ኡን እናስተካክላለን። Ninjagram setting የምትለዋን ነክተን ማለት ነው እዚህ ውስጥ እንገባለን። ከዛ በኋላ setting ኦች የተለያዩ setting ኦች አሉ። እነሱን እናስተካክላቸዋለን ማለት ነው። ታች እንወርዳለን። እዚህ ጋር ይኸው Ninjagram setting የሚል አለ። እሱን አንድ ጊዜ click አድርገን እንከፍታለን። በመቀጠልም እዛ ውስጥ ገብተን አንዳንድ ነገሮችን የሚስተካከሉ ነገሮች አሉ። እነሱን እናስተካክላለን። ከዛ በመቀጠል እንግዲህ እንደዚህ ይከፍትላችኋል። እንደምታዩት ብዙ አይነት setting ኦች አሉ። እነዚህን እንዳለ ትተውታላችሁ። አንዳንዶች ማብራት ያለባቸውን ታበሩታላችሁ። እዚህ ጋር እንደምታዩት hidden chat የምትላለች፣ እሷን አንድ ጊዜ click እናደርጋለን። ከዛ PIN ኡን እናስገባለን። ከዛ እንደዚህ ታገኙታላችሁ። እነዚህ off ነው፣ on አድርጌያለሁ እኔ ቅድም ማለት ነው። On ታደርጉታላችሁ ማለት ነው። ይህንንም ያኛንም ከላይ ያለውንም ማለት ነው on on ታደርጉታላችሁ። በቃ እኔ አሁን on አድርጌዋለሁ። ከዚህ በኋላ እኔ የምደብቀውን chat ኦች ወይም ደግሞ እኔ hide ያረኳቸውን chat ኦች ማለት ነው ስልኬ ላይ ማንም ሰው ሊያገኝ አይችልም ከኔ ውጪ ማለት ነው። እናንተም በዚህ መልክ የተጻጻፋችሁት ወይም ደግሞ private እንዲሆን የምትፈልጉት ማንኛውንም chat ኦችን እዚህ ውስጥ ከደበቃችሁ ከእናንተ ውጪ ስልካችሁ ማንም ሰው አውጥቶ ሊያየው አይችልም ወይም ደግሞ ሊጠቀሙም አይችልም ማለት ነው። So ሁላችሁም በዚህ መልክ ነው ማስተካከል ያለባችሁ።
እነዚህ እዚህ ጋር እንደምታዩት ደግሞ font አለው። Font ኡ ጽሁፎቹን ወይም በምን መልክ ላድርግልህ ነው የሚለኝ። በፈለጋችሁት language አለ፣ በፈለጋችሁት ደግሞ font ወይም ደግሞ እንትን አለ ማለት ነው። So እሱን ካስተካከላችሁ በኋላ ልክ እንደዚህ መልክ ከዛ ጨርሳችኋል ማለት ነው። ከዚህ በኋላ ማንም ስልካችሁን ቢይዝ፣ ማንም ስልካችሁን የትም ቦታ ብጥሉት ማለት ነው፣ እናንተ የተጻፋችሁትን ምስጢራዊ text ኦች ማንም ሊያገኝ አይችልም ማለት ነው። በዛሬ ቪዲዮአችን ይህን አስተማሪ ቪዲዮ ይዤላችሁ ቀርቤያለሁ። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሁሌም እንደምላችሁ ሰላምና ጤና። ቻናሉን subscribe፣ ቪዲዮን like ማድረጋችሁን አትርሱ። ይመቻችሁ።